ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተከታታዮቻችን፣ የመስከረም 9 ቀን 2018 ዓ.ም ዕለታዊውን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በቢዝነስ ዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። ለኢትዮጵያ ብሔራዊ ባንክ አዲስ ገዢ መሾሙ ተሰምቷል። ከዚህ ጋር ተያይዞ ጠቅላይ ሚኒስትሩ በዛሬው ዕለት ሌላ ከፍተኛ ሹመት መስጠታቸው ተነግሯል። የምናሰማችሁ ይሆናል። ለኩላሊት ህመም የሚደረገውን የዲያሊሲስ ሕክምና የተመለከተ አሳዛኝ መረጃ ተሰምቷል። በዝርዝር ይዘነዋል። የደንብ ማስከበር ባለስልጣን ካውንስል ማቋቋሙ ተገልጿል። ለመሆኑ ካውንስሉ ምን አይነት ተግባራትን ያከናውናል? የምናደርሳችሁ መረጃችን ነው። ወደ ከፍተኛ ትምህርት ተቋማት ለሚገቡ ተማሪዎችና ትምህርት ተቋማት ጥብቅ ማሳሰቢያ መሰጠቱ ተነግሯል። ከመረጃዎቻችን መካከል ይገኛል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በአዲስ ዓመት አዲስ ገጸ በረከት ከቴምር ሪል ስቴት ልዩ ቅናሽ ይዘንልዎት መጥተናል። ለመኖር ምቹና ብዙዎች በሚመርጧት አያት ላይ የአዲስ ዓመት ስጦታ ልዩ ቅናሽ 100% ለሚከፍል 35% ቅናሽ ያደረግንበትን በካሬ 65 ሺህ ብር ብቻ ባለ ሁለትና ባለ ሶስት መኝታ ቤቶችን በተለያዩ የካሬ አማራጮች የቤት ባለቤት ልናደርገው ነው። በተጨማሪም ለኢንቨስትመንት አዋጭ ለመኖር ምቹ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ ከ63 እስከ 146 ካሬ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ብቻ፣ እንዲሁም ለመነገድ ቢፈልጉ እዚያው ፒያሳ ሀገር ፍቅር ቲያትር አጠገብ G+5 ሱቅ ከነገበያው የሚያገኙበት የገበያ ማዕከል በ3.5 ሚሊዮን ጠቅላላ ክፍያ በታላቅ ቅናሽ ባንድ አካቶ ደረጃቸውንና ጥራታቸውን በጠበቁ የኮንስትራክሽን ማቴሪያሎች ግንባታውን እያቀላጠፍን እንገኛለን። እንደዚህ አይነት እድሎች ሁሌ አይገኙም፣ ቢገኙም ብዙ አይቆዩም። ለ site ና ለቢሮ ጉብኝት በ0912 78 22 92 ላይ ፈጥነው ይደውሉ። ቴምር ፕሮፐርቲስ። ቡና አምራቾች ከማህበረሰቡ ጋር በቀጥታ እንዲገበያዩ የሚያግዝ ፖሊሲ እንዲዘጋጅ ተጠየቀ። የቡና ምርትን በሀገር ውስጥ ገበያ ወጥ በሆነ ህጋዊ የግብይት ሰንሰለት እንዲሸጥና ህገወጥ የዋጋ ጭማሪ ለማስቀረት የፖሊሲ ማዕቀፍ እንዲዘጋጅ መጠየቁን የኦሮሚያ ቡና አቅራቢዎችና አዘጋጆች ማህበር አስታውቋል። ለሀገር ውስጥ የሚቀርበው የቡና ምርት ወጥ የሆነ ህጋዊ ግብይት ሰንሰለት የሌለው መሆኑን የገለጹት የማህበሩ ፕሬዝዳንት ፈጠነ የኋላሸት በ2017 ዓ.ም የነበረው የፍላጎትና የአቅርቦት መጠን መለያየቱ ለዋጋ ጭማሪ ምክንያት መሆኑን አንስተዋል። ይህም ሀሳብ ህገወጡ ነጋዴ ለሀገር ውስጥ ገበያ ቡናን ከሚሸጡ ህጋዊ ነጋዴዎች፣ ማህበራት እንዲሁም አርሶ አደሮች ጋር በመሆን በማዕከላት በመክፈት የሚሸጡበት አሰራር ለዚህ መፍትሄ ይሆናል በሚል ማህበራቸው የቡናና ሻይ ባለስልጣን መስሪያ ቤት አሊያም የሚመለከተው አካል በመመሪያና በፖሊሲ የሚደግፋቸው ከሆነ ለሀገር ውስጥ ገበያ ማቅረብ የሚቻልበትን መንገድ ማሳወቃቸውን ገልጸዋል። ይህም ሀሳብ ህገወጥ ነጋዴ ለሀገር ውስጥ ገበያ ቡናን ከሚሸጡ ህጋዊ ነጋዴዎች፣ ማህበራት እንዲሁም አርሶ አደሮች ጋር በመሆን ማዕከላትን በመክፈት የሚሸጡበት አሰራር መሆኑን ገልጸዋል። በአዲስ አበባ ያለው የቅዳሜና እሁድ ገበያን ለአብነት ያነሱት ፕሬዝዳንቱ ልክ እንደዛ ሁሉ አምራቹ ቡናውን ለማህበረሰቡ ማቅረብ የሚችልበትን መንገድ በፖሊሲ እንዲታቀፍ ጥያቄ አቅርበናል ብለዋል። ስለሆነም የቡና መሸጫ ማዕከላትን በህጋዊ መንገድ ለመክፈት በፖሊሲ ቢደገፍ ችግሩን እንደ ማህበር መፍታት ይቻላል ያሉ ሲሆን፣ በሀገር ውስጥ ያለው የቡና ፍላጎትና አቅርቦት አለመመጣጠንን ለመፍታት ምርታማነትን መጨመር አይነተኛ መፍትሄ መሆኑን ጠቁመዋል። ኢትዮጵያ ከቡና ወጪ ንግድ በተጠናቀቀው የ2017 በጀት ዓመት ከፍተኛ የሆነውን ገቢ ማግኘቷ መገለጹ የሚታወስ ነው። በአንጻሩ በሀገር ውስጥ የቡና ዋጋ በከፍተኛ ሁኔታ ማሻቀቡ የተገለጸ ሲሆን፣ ለዚህም በሀገር ውስጥ ያለው የቡና አቅርቦት መቀነስ ምክንያት መሆኑን በዘርፉ የተሰማሩ አካላት ሲገልጹ ቆይተዋል። ሳይታገት ታግቻለሁ በማለት ባለቤቱን በርካታ ገንዘብ የጠየቀው ግለሰብ ተያዘ። ነሐሴ 27 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ኮተቤ እየተባለ በሚጠራው አካባቢ ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀው ግለሰብ በቁጥጥር ስር መዋሉ ተሰምቷል። ዶክተር አበባው በላይነህ የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ እንደተወሰደ በማድረግ በገዛ ስልኩ አጋቾች እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንድታመጣና ይህን ካላደረገች በሕይወት እንደማታገኘው የጽሁፍ መልእክት መላኩ ተገልጿል። ቤተሰብም በወቅቱ በመደናገጥ ጉዳዩ ለፖሊስ ያመለከተ ሲሆን የአዲስ አበባ ፖሊስ ጠቅላይ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማው ከደረሰው ሰዓት ጀምሮ የክትትል ስራ በመስራት ታግቻለሁ ያለው ግለሰብ ደብረ ብርሃን ከተማ ከአንድ ሆቴል ውስጥ እንዳለ እንደደረሰበት ተነግሯል። ፖሊስ በሆቴሉ ደርሶ ሲያጣራም ግለሰቡ ለ3 ቀናት ቆይቶ እንደሄደ መረጃ የተገኘ ሲሆን ፖሊስ ለምርመራው እንዲረዳ የባንክ እንቅስቃሴውን እየተከታተለ መሆኑን የተረዳው ተጠርጣሪ ጳጉሜ 1 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብሩ ሊላክላቸው ባለመቻሉ ለቀውኛል በሚል ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱ ተመልሷል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃ በቁጥጥር ስር ሊያውለው መቻሉን የምርመራ መዝገቡ ያስረዳል። ፖሊስም ግለሰቡ ላይ ባደረገው ምርመራ ታግቻለሁ ያለው ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበት መሆኑንና ገንዘብ የጠየቀውም ራሱ መሆኑን ለ3 ቀናት ሆቴል አልጋ ይዞ እንደቆየ ጭምር በተደረገው ምርመራ ሊደረስበት እንደቻለ አስታውቋል። ህብረት ስራ ማህበራት ገበያውን እንዲያረጋጉ እየተሰራ ነው ተባለ። የህብረት ስራ ማህበራት ገበያ ከማረጋጋት አንጻር ተጨባጭ ውጤት እንዲያመጡ ተልዕኮ በመውሰድ እየተሰራ ነው ሲሉ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር አቶ ጌትነት ታደሰ ገልጸዋል። ኮሚሽኑ በግብርና ዘርፍ የተሰማሩ ህብረት ስራ ማህበራት የሀገር ውስጥና የውጭ ንግድ ግብይት ድርሻቸው እንዲያድግ እንዲሁም በሚያጋጥማቸው ተግዳሮቶች ላይ ግልጽ የመፍትሄ አቅጣጫ ለማስቀመጥ ከሁሉም ክልሎች ከተውጣጡ የህብረት ስራ ማህበራትና ዩኒዮኖች ጋር የውይይት መድረክ አካሂዷል። በውይይቱ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር አቶ ጌትነት ታደሰ እንደገለጹት በተሰሩ ስራዎች ውጤት የመጣባቸው ዘርፎች እንዳሉ ሁሉ ትርፋማ ያለመሆን፣ በገቢ ፈጠራ ሀሳብ ያለመስራትና ራሳቸውን rebrand የማድረግ ችግር ከሚስተዋሉ ተግዳሮቶች መካከል ተጠቃሽ መሆናቸውን ተናግረዋል። በአገር አቀፍ ደረጃ የመሰረታዊ ማህበራት ቁጥር 89,161 ደርሷል ያሉት አቶ ጌትነት የመሰረታዊ ህብረት ስራ ማህበራት በ423 ዩኒየን መደራጀታቸውን ኮሚሽነሩ ገልጸዋል። ፌዴሬሽኖች፣ ዩኒየኖችና መሰረታዊ ህብረት ስራ ማህበራት ጠቅላላ ካፒታላቸው ከ55 ቢሊዮን ብር በላይ እንደደረሰ የተናገሩ ሲሆን ከቅርብ ጊዜያት ወዲህ የገንዘብ ቁጠባና የብድር ህብረት ስራ ማህበራት ቁጥር እየጨመረ መምጣቱን ተናግረዋል። በርካታ ጄሪካን ቤንዚን ጭኖ ሲጓዝ የነበረ ግለሰብ በቁጥጥር ስር ዋለ። በወላይታ ሶዶ ከተማ ውስጥ በህገወጥ መንገድ ቤንዚን በመጫን ከበዴሳ ወደ ሶዶ ከተማ ሲገባ የነበረ ተሽከርካሪ መያዙን የሶዶ ከተማ ፖሊስ መምሪያ አስታውቋል። በህገወጥ መንገድ በላንድ ክሩዘር 28 ጄሪካን ቤንዚን ጭኖ ከበዴሳ ወደ ሶዶ ሊገባ የነበረ ግለሰብ ከነተሽከርካሪው መያዙን የደቡብ ኢትዮጵያ ፖሊስ ኮሚሽን የህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ተናግረዋል። በተመሳሳይም 5 ኩንታል የአፈር ማዳበሪያ የጫነ ባለሶስት እግር ተሽከርካሪ ከያዟቸው 290 ሊትር ቤንዚን ጋር እጅ ከፍንጅ ተይዘው ምርመራ እየተደረገባቸው ይገኛል ተብሏል። ህገወጥ ተግባር ላይ የተሰማሩ ሁለት ግለሰቦች በቁጥጥር ስር ውለው የክስ መዝገባቸው በመጣራት ላይ መሆኑንም ፖሊስ አስታውቋል። ደንብ ማስከበር ባለስልጣን የተገልጋይ መማክርት ካውንስል አቋቋመ። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የተገልጋይ መማክርት ካውንስል ማቋቋሙ ተሰምቷል። የተቋቋመው ካውንስል የህብረተሰብ አገልግሎት አሰጣጥ ላይ የሚነሱ ቅሬታዎችን በምክር የሚፈታ፣ በባለስልጣኑ አሰራር ላይ ሀሳብ የሚሰጥ እንዲሁም መመሪያዎችና እቅዶች ላይ ማሻሻያ የሚያቀርብ መሆኑ ተገልጿል። በተጨማሪም ባለስልጣኑ ከአዲስ አበባ የሃይማኖት ተቋማት ጉባኤ፣ ከወጣት ማህበር፣ ከሴቶች ማህበር፣ ከአረጋውያን ማህበርና ከተለያዩ የሲቪክ ማህበራት ጋር በጋራ መስራት የሚያስችል ስምምነት ተፈራርመዋል። ከ3 ዓመት በፊት ተቋሙ ጥሩ ስሞች አልነበሩትም የተባለ ሲሆን ባለፉት ጊዜያት የተለያዩ ሪፎርሞችን በመስራት ለውጥ ማምጣት ችሏል ተብሏል። ባለስልጣኑ በ9 ዘርፎች የሚሰራ ሲሆን ህገወጥ ንግድ፣ የመሬት ወረራ፣ የመሬት ማስፋፋት፣ ማስታወቂያ እንዲሁም የተለያዩ ማህበራዊ አዋኪ ድርጊቶችን ለመከላከል እንደሚሰራ ተነግሯል።
በርካታ ሰዎች በአቅም ማነስ ምክንያት ዲያሊሲስ እያደረጉ አይደለም ተባለ። በኢትዮጵያ የእጥበት ማዕከላት ከ60 እንደማይበልጡና የዲያሊሲስ ማዕከል የሌለበት ከተማ በመኖሩ አብዛኛዎቹ ህሙማን የኩላሊት እጥበት እንደማያደርጉ የኩላሊት ሕክምና እጥበት በጎ አድራጎት ማህበር ተናግሯል። የዲያሊሲስ ማዕከል የሌለበት ከተማ የሚኖሩ ህሙማን ወደ አቅራቢያ ከተማ ሄደው ለመታጠብ የትራንስፖርት፣ የቤት ኪራይ ወጪ ከዲያሊሲሱ በላይ የሆነባቸው ሳያደርጉ ህይወታቸውን እንደሚያጡ የማህበሩ ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ ገልጸዋል። ስራ አስኪያጁ በአሁኑ ወቅት የኩላሊት እጥበት ለማድረግ በወር ከ50 ሺህ እስከ 60 ሺህ ብር እንደሚያስፈልግ ጠቁመው ይህን መክፈል ያቃታቸው የት እንደሆኑ ማወቅ አይቻልም ብለዋል። በተጨማሪም አሁን እንደ ሀገር ዲያሊሲስ እያደረጉ ያሉት ወደ 5000 ሰዎች ናቸው ያሉ ሲሆን በኢትዮጵያ ካሉት 4000 ህሙማን በጣም ብዙ ሰዎች በአቅም ማነስ ምክንያት ዲያሊሲስ እያደረጉ እንዳልሆነ ጠቁመዋል። በእኛ ሀገር ተጨባጭ ሁኔታ ኩላሊት የሚሰጠው ከቤተሰብ በመሆኑ አኳያ ብዙዎቹ ኩላሊት የሚሰጣቸው ሰው ያጡ ናቸው ያሉት ዶክተር ሰለሞን የሚሰጥ ቤተሰብ አይኖርም፣ ቢኖርም አንዱ አንዱ አይመሳሰልም ብለዋል። በሌላ በኩል አንድ ጊዜ የኩላሊት እጥበት ከዚህ ቀደም ሲከፈል የነበረው 3000 ብር እንደነበረ የሚታወስ ሲሆን በምንዛሬው ለውጥ ምክንያት 4000ና ከ4500 በላይ ያደረጉት በጣም ብዙ ተቋማት መሆናቸውን አብራርተዋል። ችግሩን ለመቅረፍ ሰዎች በሞት ሲለዩ ኩላሊታቸውን ለኩላሊት ህሙማን እንዲሰጥ ፈቅደው ገና በህይወታቸው እያሉ ቃል እንዲገቡ የሚያስችል የህግ ማዕቀፍ እንዲዘጋጅ ተደርጎ ያሳለፍነው ዓመት ግንቦት ላይ እንዲወጣ መደረጉን አስታውሰው ይህ ህሙማኑ አንድ ቀን የኩላሊት ንቅለ ተከላ እንደሚያደርጉ ተስፋ ሰንቀው ዲያሊሲሳቸውን እንዲቀጥሉ ያስችላቸዋልም ብለዋል። የከፍተኛ ትምህርት መግቢያ መስፈርቶችን የተመለከተ ማሳሰቢያ ተሰጠ። የኢፌዴሪ ትምህርትና ስልጠና ባለስልጣን የከፍተኛ ትምህርት መግቢያ መስፈርቶችን በተመለከተ ማሳሰቢያ በዛሬው ዕለት አስተላልፈዋል። በዚህ መሰረት የመጀመሪያ ዲግሪ ተመዝጋቢዎች የትምህርት ሚኒስቴር ለትምህርት ዘመኑ ያሳወቀውን የከፍተኛ ትምህርት የመጀመሪያ ዲግሪ መግቢያ መስፈርት የመቁረጫ ነጥብ አሟልተው መገኘት አለባቸው ተብሏል። ከቴክኒክና ሙያ ትምህርትና ስልጠና ተቋም የተመረቁ ባለሙያዎች ደግሞ በከፍተኛ ትምህርት በቅድመ ምረቃ ደረጃ ለመመዝገብ በሰለጠኑበት የሙያ መስክ በደረጃ 4 በቀድሞ 10 ሲደመር 3 ወይም 12 ሲደመር 2 ዲፕሎማ ያጠናቀቁ መሆን እንደሚጠበቅባቸው ተገልጿል። በተጨማሪም በሙያው ደረጃ 4 የብቃት ማረጋገጫ ምዘና ተፈትነው ያለፉበትን እንዲሁም በሙያው ቢያንስ የ2 ዓመት የስራ ልምድ ማስረጃ በምዝገባው ዕለት አሟልተው ሳያቀርቡ መስፈርቱን ያላሟላ ተመዝጋቢ መቀበል የተከለከለ መሆኑ አሳስበዋል። በሌላ በኩል ለሁለተኛ ዲግሪ ተመዝጋቢዎች ባለስልጣኑ ህጋዊነቱ የተረጋገጠ የመጀመሪያ ዲግሪ የትምህርት ማስረጃ እንዲሁም National Graduate Admission Test የማለፊያ ውጤት ያላቸው መሆን አለባቸው ተብለዋል። ከውጭ ሀገር የተገኘ የትምህርት ማስረጃ ለመግቢያ መስፈርት የሚያገለግለው በባለስልጣኑ የአቻ ግምት ሲሰራለት ብቻ ነው የተባለ ሲሆን ከተጠቀሱ መመሪያዎች ውጪ ገብተው ለሚማሩ ኃላፊነቱ የተመዝጋቢዎቹና የተቋማቱ ብቻ መሆኑንም ባለስልጣኑ አሳስበዋል። ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ሆነው ተሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመስከረም 9 ቀን ጀምሮ ለሁለት አመራሮች በዛሬው ዕለት ሹመት መስጠታቸው ተነግሯል። በዚህም መሰረት ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ የሆኑ ሲሆን ወይዘሮ እናትአለም መለስ ደግሞ በሚኒስትር ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ አድርገው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ሆነው ከመሾማቸው በፊት የገንዘብ ሚኒስትር ዴኤታ በመሆን አገልግለዋል። ወይዘሮ እናትአለም መለስ በበኩላቸው በተለያዩ የመንግስት የስራ ኃላፊነት የሰሩ ሲሆን የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ሆነው ሲያገለግሉ ቆይተዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ከዕለቱ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ጋር አብራችሁን ስለቆያችሁ እናመሰግናለን። ቀሪ መረጃዎቻችንንም እንድትከታተሉ ጋበዝን። ሰናይ ምሽት ይሆንላችሁ። በአዲስ ዓመት አዲስ ገጸ በረከት ከቴምር ሪል ስቴት ልዩ ቅናሽ ይዘንልዎት መጥተናል። ለመኖር ምቹና ብዙዎች በሚመርጧት አያት ላይ የአዲስ ዓመት ስጦታ ልዩ ቅናሽ 100% ለሚከፍል 35% ቅናሽ ያደረግንበትን በካሬ 65 ሺህ ብር ብቻ ባለ ሁለትና ባለ ሶስት መኝታ ቤቶችን በተለያዩ የካሬ አማራጮች የቤት ባለቤት ልናደርገው ነው። በተጨማሪም ለኢንቨስትመንት አዋጭ ለመኖር ምቹ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ ከ63 እስከ 146 ካሬ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% በመቶ ቅድመ ክፍያ ብቻ እንዲሁም ለመነገድ ቢፈልጉ እዚያው ፒያሳ ሀገር ፍቅር ቲያትር አጠገብ G+5 ሱቅ ከነገበያው የሚያገኙበት የገበያ ማዕከል በ3.5 ሚሊዮን ጠቅላላ ክፍያ በታላቅ ቅናሽ ባንድ አካቶ ደረጃቸውንና ጥራታቸውን በጠበቁ የኮንስትራክሽን ማቴሪያሎች ግንባታውን እያቀላጠፍን እንገኛለን። እንደዚህ አይነት እድሎች ሁሌ አይገኙም፣ ቢገኙም ብዙ አይቆዩም። ለ site ና ለቢሮ ጉብኝት በ0912 78 22 92 ላይ ፈጥነው ይደውሉ። ቴምር ፕሮፐርቲስ።